ፕሪሚየር ሊጉን የመሩ ቡድኖች አጨራረሳቸው መጨረሻቸው በምን መልክ የሚጠናቀቅ ነው? ባለፉት ዓመታት ከተመለከትነው አንጻር ዘንድሮ ሊቨርፑል ሊጉን እየመራ ይገኛል። አንድ ቀሪ ተስተካካይ መርሃ ግብር እያለው ጭምር በጣም በጥሩ ሂደት ላይ አለ። ሊቨርፑል በጣም በጥሩ ብቃት ላይ ከ16 ጨዋታዎች 39 ነጥቦችን ሰብስቧል። አንድ ተስተካካይ መርሃ ግብር እያለው ከተከታዩ ቼልሲ በ4 ነጥብ ከፍ ብሎ ነው የተቀመጠው። ከዛ በተጨማሪ ከአርሰናልም ስንመለከተው ደግሞ የ6 ነጥብ ልዩነት አለው። አንድ ተስተካካይ መርሃ ግብር አለው። እንዳነሳሁት ከኤቨርተን ጋር የሚደረግ ተስተካካይ የጉዲሰን ፓርክ መርሃ ግብር ነው። ያንን ጨዋታ የሚጠበቅ ነው። ነገር ግን በቅርብ ዓመታት ላይ ለምሳሌ ሌስተር ሲቲ በአስገራሚ ሁኔታ ፕሪሚየር ሊጉን ካሸነፈበት ዓመት የ2015-16 የውድድር ዘመን ጀምሮ በዓመታት ስንመለከት ማን በዚህ በፈረንጆቹ ገና ወቅት ላይ ሊጉን እየመራ በመጨረሻ ሊጉን አሸነፈ የሚለውን ስንመለከት በወቅቱ 2016 15 16 የውድድር ዘመን ላይ ሌስተር ነበረ ሊጉን ሲመራ የነበረው። አመቱም ሲጠናቀቅ ሌስተር በዋንጫ ነው ያጠናቀቀው የክላውዲዮ ራኔሬ ቡድን። ከዛ በኋላ 2016-17 መጣ። በተለይ የአንቶኒዮ ኮንቴ ቡድን የመጀመሪያ አመቱ ላይ አጀማመሩ በጣም ፍጹም ትክክል አልነበረም። በአርሰናል በሰፊ ግብ ልዩነት ስታምፎርድ ብሪጅ ላይ የተሸነፈበትም ጨዋታ የሚታወስ ነው። ነገር ግን ገና ሲደርስ እየመራ ነበረ ቸልሲ። አመቱም ሲጠናቀቅ 2016-17 ላይ ቸልሲ ዋንጫውን በማሸነፍ ነው ያጠናቀቀው። ከዛ በኋላ ማንቸስተር ሲቲ 2017-18 ላይ ገና ላይ ሲመራ ነበረ። ማንቸስተር ሲቲ አመቱ ሲጠናቀቅም የፔፕ ቡድን ዋንጫውን ያነሳበት አመት ነበረ። 2018-19 ስንመለከት ሊቨርፑል እስከ ገና ድረስ ሊጉን እየመራ ነበር። ነገር ግን ማንቸስተር ሲቲ ነው ሊጉን በማሸነፍ ያጠናቀቀው። 2019-21 ግን ስንመለከት ሊቨርፑል በአስቀድሞ በነበረው አመት እንደነበረው ሳይሆን እስከ ገና ድረስ ሲመራ ነበረ። ሲጠናቀቅም ሊቨርፑል 2019-20 የውድድር ዘመንን ፕሪሚየር ሊጉን አሸንፎ ማጠናቀቁ ይታወቃል። 2020-21ን ስንመለከት ሊቨርፑል ሊጉን ቢመራም እስከ ገና ድረስ ማንቸስተር ሲቲ ያሸነፈበት ነበረ። እንደዚህ እያለን ያለፉት 2 ዓመታትን ብንመለከት ግን አርሰናል ሲመራ ነበረ። ለምሳሌ 2022 ላይ አርሰናል በ5 ነጥብ ልዩነት ማንቸስተር ሲቲን እየመራ ይበልጥ ነበረ ሊጉን ገና ሲደርስ። ነገር ግን ባለፉት አመታት ሁለቱንም አመታት አርሰናል እስከ ገና ድረስ ቢመራም ማንቸስተር ሲቲ ሊጉን በማሸነፍ ነው ያጠናቀቀው። ዘንድሮስ ሊቨርፑል በቅድም ባነሳሁት የነጥብ ልዩነት አንድ ቀሪ ተስተካካይ መርሃ ግብር እያለው ከቸልሲ በ4፣ ከአርሰናል በ6 ነጥብ ከፍ ብሎ ሊጉን እየመራ ይገኛል። አመቱ ሲጠናቀቅስ በዚሁ ይጠናቀቃል የሚለው ትልቁ ጉዳይ ነው። ከሚነሱ ጉዳዮች መካከል በዋናነት የሊቨርፑል ጉዳይ ይጠበቃል። በአመታት ልዩነት ሊቨርፑል ለምሳሌ በ1981-82 የውድድር ዘመን ላይ ሊጉን በአንደኝነት እየመራ ወደ 12ኛ ደረጃ ዝቅ ብሎ አጠናቆ ነበር። በጣም አስገራሚ መንሸራተት ነው። ኒውካስል ዩናይትድ በገና ወቅት ላይ በ10 ነጥብ ልዩነት፣ በሰፊ የነጥብ ልዩነት የተመራ አንድ ቡድን ፕሪሚየር ሊጉን የመራበት ወቅት ቢባል 1995 የውድድር ዘመን ነበረ ኒውካስል ዩናይትድ። ነገር ግን አመቱ ሲጠናቀቅ ኒውካስል ዩናይትድ አመቱን በዋንጫ አላጠናቀቀም። የግራም ጆርጅ ይቅርታ የጆርጅ ግራም የአርሰናል የመጀመሪያ የውድድር ዓመትም በ1986-87 የውድድር ዘመን ላይ እስከ ገና ድረስ ሲመሩ ነበረ ኖቲንግሃም ፎረስትን። ነገር ግን በአመቱ መጨረሻ ላይ ኤቨርተን ዋንጫውን በልቶ አጠናቋል። ዘንድሮስ የትኞቹ ቡድኖች? ቸልሲ በጣም አስደናቂ ብቃት ላይ ይገኛል። ኤንዞ ማሬስካ ያነሱት ጉዳይ አለ። በተለይ ደግሞ በጣም በጥሩ መንገድ ለዋንጫ እንደሚፎካከር ብዙዎች ግምቶችን ያስቀምጣሉ ካለው የቡድን ስብስብ፣ ካለው አኳኋን አንጻር። ነገር ግን የቼልሲን ጉዳይ ስንመለከት በዛ ደረጃ አይደለንም እያሉ ይገኛሉ ኤንዞ ማሬስካ። ወደ በኋላ እንመለስበታለን። አርሰናልም ከነተጫዋች ጉዳቱ በዛ ደረጃ ሊጠቀስ የሚችል ከተጫዋቾች ጉዳት አሁን ቡካዮ ሳካ ጉዳት መጥቷል። ሌሎችም የተፈተነበት ጨዋታዎች ነበሩ። 78 ጨዋታዎች ማርቲን ኦዴጋርድ አልነበረም። ዴክላን ራይስ ገባ ወጣ እያለ እየተጫወተ ይገኛል። በተከላካይ ስፍራ ላይ ደግሞ ሪካርዶ ካላፊዮሪ፣ ጁሪን ቲምበር፣ ኦሌክሳንደር ዚንቼንኮን የመሳሰሉ ተጫዋቾች በጉዳት ምክንያት፣ በቅርብ ጨዋታዎች ደግሞ ጋብርኤል ማጋሌሽም ጭምር ለዚህ እንደ ምክንያት እንደ አንድ ማሳያ የሚጠቀሱ ናቸው። በጉዳት የሚፈተነው አርሰናልም ይጠቀሳል። ማንቸስተር ሲቲ ሰባተኛ ደረጃ ላይ ተቀምጧል። ማንቸስተር ሲቲ ለዋንጫ እድል አለው ወይ ብንል በጣም ጠባብ ይመስላል። የፔፕ ቡድን፣ ይቅርታ፣ ከፔፕ ጋር በተያያዘ ከምናነሳቸው ጉዳዮች መካከል ለምሳሌ ባለፉት 8 ሳምንታት 2 ወራት ውስጥ 12 ጨዋታዎችን አድርጎ 9 ጨዋታ ተሸንፏል። በጣም ትናንትናም በነበረው አስተያየት ላይ ሲሰጥ ፔፕ ጋርዲዮላ ከዚህ በፊት ሪከርዶችን፣ ክብረ ወሰኖችን ስናሻሽል የነበረው ከላይ ያሉ ጥሩ ጥሩ የሚባሉ ክብረ ወሰኖችን ነው። አሁን በተቃራኒ ከስር ያሉ በጣም መጥፎ መጥፎ ክብረ ወሰኖችን በተቃራኒው እያሻሻልን እንገኛለን የሚል አስገራሚ አስተያየቱን ሰጥቶ ነበር። ያ ማለት ከፔፕ ጋር በተያያዘ አሁንም ማንቸስተር ሲቲ የማይቆጠሩ ግቦች የሚቆጠሩበት፣ የሚያስቆጥራቸውን ግቦችም ደግሞ ማስቆጠር ያልቻለበት ጊዜ ላይ ይገኛል። ያንን ደግሞ ለመፍታት ፔፕ ጋርዲዮላ ካነሳቸው ጉዳዮች መካከል ኤርሊንግ ብራውት ሃላንድ ለምሳሌ የቡድኑ እንደ አንድ ችግር ይነሳል። አንዳንድ ቁጥሮችን በማሳያነት ማንሳት እንችላለን። ኤርሊንግ ብራውት ሃላንድ ከመምጣቱ በፊት ወደ ማንቸስተር ሲቲ በነበሩ 5 የውድድር ዘመናት ብንመለከተው ማንቸስተር ሲቲ ከኤርሊንግ ሃላንድ መምጣት በኋላ ከነበሩት ስናነጻጽረው ሁለቱን ብዙ ግቦችን የሚያስቆጥርበት አመት ከዛ በፊት የነበሩ አመታት ነው። ለምሳሌ በመጀመሪያዎቹ 5 አመታት ኤርሊንግ ብራውት ሃላንድ ከመምጣቱ በፊት የነበሩ 5 አመታትን ብንመለከት በየጨዋታው 2.6 ግቦችን ያስቆጥር ነበረ። ኤርሊንግ ብራውት ሃላንድ ከመጣ በኋላ ግን የሚያስቆጥራቸው የግብ መጠኖች ቀንሰዋል። ከዛ በተጨማሪም የሚቆጠርበትም ግብ ጨምሯል። ያ ማለት የተጫዋቹ መምጣት ሲመጣም የተባለ ነገር ነው። ነገር ግን በዋንጫ የተተረጎሙ፣ በዋንጫ የታዩ ናቸው የእሱ ውጤቶች። ዘንድሮ 13 ግቦች አሉት። ያ ማለት ደግሞ በሊጉ ላይ አሁንም ለኮከብ ግብ አስቆጣሪነት እየተፎካከረ የሚገኝ ተጫዋች ነው። ነገር ግን ጥያቄዎች እየተነሱ ይገኛሉ። የአንድ ተጫዋች ችግር አይደለም፣ የቡድን ችግር ነው ያለብን ብሏል ፔፕ ጋርዲዮላ። ያ የሚስተካከል ከሆነ የሚጠበቅ ነው የሚሆነው። እንግዲህ ባለፉት 12 ወራት ከማንቸስተር ሲቲ ጋር በተያያዘ ፍሉሚኒንዜን በዓለም ክለቦች ሻምፒዮና ላይ 4-0 ካሸነፈበት ጨዋታ አንስቶ እስከ ባለፈው የቪላ ፓርክ ጨዋታ ላይ የነበሩ የተጫዋቾች ልዩነት፣ ለምሳሌ ቪላ ፓርኩ ጨዋታ ላይ በቪላ የተሸነፈበት፣ በአስቶን ቪላ የተሸነፈበት ጨዋታንና የፍሉሚኒንዜን መርሃ ግብር ስናነሳ በ4-0 ፍሉሚኒንዜን ባሸነፈበት በዛ በሁለቱ ጨዋታዎች ላይ የነበሩ ተጫዋቾች ለምሳሌ 10ሩ ተጫዋቾች በሜዳ ላይ ነበሩ። ነገር ግን የውጤቱ ልዩነት በጣም ሰፊ ነው። ማንቸስተር ሲቲ በጣም እየተቸገረ የሚገኝበት ጊዜ ነው። ለሁሉም ግን በምን መልክ እነዚህ ነገሮች ይስተካከላሉ የሚለው በቀጣይ ጊዜያት ላይ የምንመለከተው ነው የሚሆነው። ማንቸስተር ሲቲን የተመለከቱ ጉዳዮችን ላንሳ፣ ይቅርታ፣ ማንቸስተር ዩናይትድን የተመለከቱ ጉዳዮችን ላንሳ። ሩበን አሞሪም ትናንትና አንዳንድ ዝርዝር ጉዳዮችን አንስተዋል። ከቡድኑ ጋር በተያያዘ በቀጣይ ስለሚኖራቸው አካሄድ ከማርከስ ራሽፈርድ ጋር በተያያዘ ግልጽ አድርገው ተጫዋቹ ወደ ቡድኑ ባለፉት 3 ጨዋታዎች ከጨዋታ ስብስብ ከቡድን የመጨረሻ squad ኣቸው ውጭ አድርገውት እንደነበር ይታወቃል። ወደ ቡድኑ ይመለሳልም አይመለስም አላሉም። ነገር ግን ማርከስ ራሽፈርድ በቡድኑ ብዙ ጊዜ የቆየ ተጫዋች ነው። ስለዚህ አንድ ሰው ደግሞ በቡድኑ ያን ያክል ጊዜ ሲቆይ ትልቅ ኃላፊነት ይኖርበታል። በትልቅ ደረጃ perform ማድረግ ብቃቱን ማሳየት ይኖርበታል። የመሪነትም ኃላፊነት ይኖርበታል። ያንን ከሱን እንጠብቃለን የሚል አስተያየታቸውን ሰጥቷል። በእርግጥ እንደ ቴሌግራፍ አይነት መገናኛ ብዙኃን ከሚያነሷቸው ጉዳዮች መካከል ሩበን አሞሪም ውሳኔ መስጠት መብት አላቸው። ሰር ጂም ራትክሊፍ የማርከስ ራሽፈርድን ቆይታ በተመለከተ የእሱን ውሳኔ የመወሰን፣ ተጫዋቹ ይቀጥል፣ ይቆይ፣ ይልቀቅ የሚለውን ጉዳይ እንዲወስኑ ለአሰልጣኙ ትተውታል ነገሩን የሚል አስተያየታቸውን ሰጥተዋል። ከእሱ ጋር በተያያዘ ምንም አይነት ሌላ ውሳኔ የለም፣ እሱን ከጨዋታ ውጭ የማደርግበት የማየውን ነገር ነው የሚያሳየው ነገሮች በ performance ኡን እየተመለከትኩ ነው እንጂ ሌላ ተጨማሪ ጉዳዮች የሉም። የሚሰጣቸው አስተያየቶች እዚህ ላይ ጫና የሚያደርጉበት ምንም አይነት እድል የለም በሚል አስተያየታቸውን ሰጥተዋል። ነገር ግን ከማርከስ ራሽፈርድ ጋር በተያያዘ አሁንም ይመለሳል አይመለስም የሚሉ ጉዳዮችን በተመለከተ በቀጣይም የሚጠበቁ ጉዳዮች ይኖራሉ። ከዩናይትድ ጋር በተያያዘ በሜሎኑ የሚያደርገው ጨዋታ አለ። በቅርብ ጊዜያት ላይ ከዩናይትድ ጋር በተያያዘ በውጤት ረገድ ጥሩ ጊዜ ላይ ነው የምንለው አይደለም። እሳቸውም አንስተውታል ትናንትና በነበረ ጋዜጣዊ መግለጫ ላይ። አሁን ማንቸስተር ዩናይትድ በጣም ደካማው ጊዜ ላይ ይገኛል በውጤት ረገድ ብሏል። 13ኛ ደረጃ ላይ ይገኛል። የሰበሰበው የነጥብ አጠቃላይ 22 ነጥቦችን ሰብስቧል። በእርግጥ ከላይ ካሉት ባለፈው ከነበረው ጨዋታ አንጻር ብንመለከተው ለምሳሌ የዚህ የሳምንቱ መጨረሻ በቦርንመዝ ከመሸነፉ በፊት ከኖቲንግሃም ፎረስት ጋር የነበረው የነጥብ ልዩነት የ6 ብቻ ነው። ኖቲንግሃም ፎረስት አራተኛ ደረጃ ላይ የነበረ ቡድን ነው። ማንቸስተር ሲቲ ማንቸስተር ይቅርታ ማንቸስተር ዩናይትድ ቢያሸንፍ ኖሮ ደረጃውን በእጅጉ ማሻሻል የሚችልበት እድል ነበር። 13ኛ ደረጃ ላይ ይቀመጥ እንጂ አሁንም ያለው የነጥብ ልዩነት ከሌሎቹ ተከታዮቹ ቡድኖች ጋር በጣም ሰፊ የሚባል አይደለም። ያንን መስተካከል የሚችል በ3 ጨዋታ በ4 ጨዋታ እድሜ ብዙ ለውጦች ልንመለከት የምንችልበት እድል ነው። ለምሳሌ ሰባተኛ ደረጃ ላይ ከተቀመጠው ከማንቸስተር ሲቲ ጋር ብናነጻጽረው በመካከላቸው የ5 ነጥብ ልዩነት ነው ያለው። ማንቸስተር ዩናይትድ 13ኛ፣ ማንቸስተር ሲቲ ሰባተኛ ደረጃ ላይ ነው ያሉት። ነገር ግን ያ መስተካከል ያለበት ይመስላል። ማንቸስተር ዩናይትድ 1989-90 የውድድር ዘመን ላይ 13ኛ ደረጃን ይዞ አጠናቋል። ከዛ በኋላ ከ10ኛ በታች ይዞ አጠናቆ አያውቅም። ያ ማለት በዚህ ደረጃ የሚቀጥል ከሆነ መጥፎ ሪከርድ ሊያስመዘግብ የሚችልበት እድል አለ። ማንቸስተር ዩናይትድ ግን አሁንም መሻሻሎች እንዳሉበት የሚያሳይ ነው። ከኦልትራፎርድ ጋር በተያያዘ አንዳንድ ነጥቦችን ላንሳ። ስቴዲየሙ 114 ዓመታትን አስቆጥሯል። በጣም ትልቅ የሚባል፣ በእንግሊዝ ከዌምብሌ በመቀጠል በዩናይትድ ኪንግደም በአጠቃላይ ሁለተኛው ትልቁ ስቴዲየም ነው። ከሰሞኑ በአይጦች ተወሮ ተመልክተኗል። ያ ማለት ደግሞ ከምግብ ንጽህና ጋር በተያያዘ በተለይ ምግብ የሚሰራባቸው ቦታዎች kitchen ኦቹ አካባቢ በአመት የኦልትራፎርድ ከ500,000 በላይ ተመጋቢዎች ወይም በጨዋታ ቀን የሚጠቀሙ፣ ምግብ የሚጠቀሙ ደጋፊዎች የማንቸስተር ዩናይትድ ደጋፊዎች ብቻ አይደለም፣ የተቃራኒ ቡድን ደጋፊዎችም በዛ በስቴዲየም በሚገኙበት ጊዜ በአጠቃላይ እስከ ግማሽ ሚሊዮን ሰዎች በስቴዲየሙ የምግብ አገልግሎት ያገኛሉ። ነገር ግን በቅርብ ቀናት ላይ የ inspection ስራ፣ የምርመራ ስራ ተደርጎ ነበረ። እናም የኦልትራፎርድ የምግብ አጠቃላይ የንጽህና ሂደቱ ከ five star ወይም ከ5 star ወደ 2 star፣ ወደ ባለ ሁለት ኮከብ ሆኖ ዝቅ እንዲል ተደርጓል። ከነበረው የንጽህና ሂደት ጋር በተያያዘ አይጦች ብቻ አይደለም ያስቸገሩት፣ ሌሎች ተያያዥ ነገሮች ከጽዳት ጋር በተያያዘ እንደተነሱበት ሲነገር ነበር። ያ ማለት ኦልትራፎርድ እንግዲህ እንደ የአንድ ድሃ ደሳሳ ጎጆ በደንብ እያፈሰሰ የአርሰናል ጨዋታ ላይ ተመልክተነው እናውቃለን። አፍሶ ብዙ መነጋገሪያ ነበረ። አሁን ትናንትና ለምሳሌ ሩበን አሞሪም ከሰጧቸው በጣም አነጋጋሪ አስተያየቶች መካከል ምንድን ነው ያሉት? ለምሳሌ ኦልትራፎርድ ላይ የተመለከተውን ጉዳይ ብቻ አይደለም፣ ሌሎችም ጥያቄዎች ቀርቦላቸው ነበረ። ለምሳሌ የቡድኑን ውጤት እኔ ችግሩን ባውቀው መፍታት እችላለሁ ወይም ባለፉት ዓመታት የማንቸስተር ዩናይትድ ችግር ሲንከባለል የመጣ ነው በሚል ተጠይቀው ነበር። አዎ፣ ችግሩን በትክክል ባውቀው ለመፍታት እፈልጋለሁ፣ እኔም እንደ አንድ ደጋፊ ህመሙ፣ ሽንፈቱ ያመኛል የሚል አስተያየታቸውን ሰጥቷል። ከዛ በኋላ ግን ያነሱት ነገር በቀልድ መልክ የሚነሳ ነው። ነገር ግን እሳቸው ጋዜጣዊ መግለጫ እየሰጡ የነበሩበት ክፍል ኦልትራፎርድ ውስጥ እያፈሰሰ ነበር። ይህንንም ክፍል እንግዲህ እንዳያፈስ ማድረግ፣ መፍትሄውን ባውቀው እንዳያፈስ ማድረግ ፈልግ ነበር በሚል አንድ አስቂኝ አስተያየታቸውን ሰጥተዋል። ጣራውንም በተመለከተ ነገር ግን ለሁሉም ማንቸስተር ዩናይትድ አሁን ነገ የሚያደርገው ጨዋታ በእጅጉ ይጠበቃል።